በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 8 2017 ዓመተ ምህረት ከምሽቱ 2 ሰዓት ጀምሮ ሁላችንም በኦንላይን ፕሮግራም እንገናኝ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ባለሟሎች ሁላችሁም እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት በቋንቋ አገልጋዮች ኅብረት በየዓመቱ የሚሰጠው ኮርስ ያው እንደሚሰጥ ይታወቃልና ይህን ኮርስ አስመልክቶ መልእክት ማስተላለፍ ስለምፈልግ ስሜ በኩረ ትጉሃን ቀሲስ ድሌቦ ሪጎ እባላለሁ። የማህበሩ ሰብሳቢ ነኝ። ስለዚህ ከ3 ዓመት ጀምሮ በዚህ ማህበር የገጠሪቱን ችግር ለመፍታት ኮርስ እየሰጠን መቆየታችን ይታወቃልና አሁንም የተለመደውን ለሶስተኛ ዙር ወደ 100 ደቀ መዛሙርትን ስልጠና ለመስጠት ዝግጅቱን አጠናቀናልና ይህንን ዝግጅት ለማስቀጠል የገጠሩንም ችግር ለመፍታት ሁላችንም ልንረባረብ ያስፈልጋል። ስለዚህ እነዚህን 100 ደቀ መዛሙርትን ለማሰልጠን የሀገረ ስብከቱ መልካም ፈቃድ ነውና ሀገረ ስብከቱም ከኛ ጋር ፈቃድ ሰጥቶ የሚሰራ ነውና ይህ በተለይ ማህበሩ በበላይነት የሚመራ ስለሆነ ይህንን ፕሮግራም ለማሳካት አንደኛ ለሚሰለጥኑ ለ100 ደቀ መዛሙርት የቀለብ፣ የመጠለያ፣ የኦልሬዲ መጠለያውን ያው ማሰልጠኛው የሀገረ ስብከቱ ስላለን ሳሙና፣ ልብስ፣ የተማሪዎች ደብተር፣ እስክሪብቶ እንዲሁም ለቀለብ የሚያስፈልጉ የተለያዩ ቁሳቁሶች የሚያስፈልግ ስለሆነ ይህ ደግሞ እንደ ማህበሩ አቅም አሁን ባለን አቅም ምንም ነገር የሌለን ስለሆነ ከዚህ በፊትም እንደተለመደው ከውስጥም ከውጭም ያላችሁት የቤተክርስቲያን ልጆች እስከ ሐምሌ 1 ጀምሮ እስከ ነሐሴ 30 ድረስ የሚሰጠው ኮርስ ላይ ሁላችሁም ድጋፍ እንድታደርጉልን፣ ደቀ መዛሙርቱ ሰልጥኖ ሄደው የገጠሩን ችግር እንዲፈቱልን፣ በተለይ በገጠሩ ቤተክርስቲያን ላይ አሁን እንደሚታወቀው እንደኛ ሀገረ ስብከት ካህናት፣ ዲያቆናት፣ ሰባክያነ ወንጌል ምንም እጥረት ስላለ ይህንን ችግር ደግሞ ከ2000 ጀምሮ ያሰለጠናቸው ልጆች ሄደው እየቀረፉልን ስለሆነ አሁንም ጠንካራ የሆኑ አገልጋዮችን አፍርተን በጋራ ወደ ቅድስት ቤተክርስቲያን እንዲያገለግሉ ለመላክ ሁላችንም ከሀገር ውስጥም ከሀገር ውጭም ያላችሁት ድጋፍ እንድታደርጉልን በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር አሸናፊ ክፍሌ እባላለሁ። በቋንቋ አገልጋዮች ህብረት ጸሐፊ ነኝ። በሀዲያ ስልጤ ሀገረ ስብከት በቋንቋ አገልጋዮች ህብረት ከ2015 ጀምሮ ለሁለት ዙር ስብከተ ወንጌል ኮርስን በማሰልጠን 114 ደቀ መዛሙርትን ወደ አገልግሎት አሰማርቷል። ከሀዲያ፣ ከከምባታ፣ ከጉራጌ፣ ከስልጤ፣ ከሀላባ አካባቢ በመጡበት ቋንቋ ሰብከው ሰልጥነው ሄደው የሚሰብኩ ደቀ መዛሙርትን አሰልጥነን ልከናልና ትልቅ የሆነ ስራ እየሰሩ ይገኛሉ። እንደተለመደው አሁንም ከ100 አካባቢ የሚደርሱ ደቀ መዛሙርትን ለመቀበልና አሰልጥኖ ወደ አገልግሎት ለማሰማራት ተዘጋጅተናል። ለ2 ወር ይማራሉ። ለተማሪዎቹ የሚያስፈልገው ምግብ፣ ሳሙና፣ ልብስ፣ ደብተር፣ እስክሪብቶ፣ የሕክምና ብዙ ወጪ ያስፈልጋልና ይሄ በእናንተ እገዛ በእናንተ ጉልበት የተሳከ ስለሆነ አሁንም እንድታሳኩና እንድትረዱን በልዑል እግዚአብሔር ስም እንጠይቃለን። ለዚህ መርሃ ግብር እንዲሆን ሐምሌ 8 ቀን ዕለተ ማክሰኞ 2017 ዓመተ ምህረት ከምሽቱ 2 ሰዓት ጀምሮ ገቢ ማሰባሰቢያ ፕሮግራም ተዘጋጅተናልና እናንተም በዚያ ዕለት ነቅታችሁ ተዘጋጅታችሁ የበኩላችሁን ድጋፍ እንድታደርጉ ሚዲያዎችን እንጠቀማቸዋለን። የምንጠቀማቸው ሚዲያዎች በእኛ ዘመን ቅድስት ቤተ ክርስቲያን አትዘጋም፣ ማህበር ሚዲያ ፌስቡክ ገጽና ቲክቶክ ገጽ ላይ፣ በዘማሪ ኃይሉ ማዶሬ ቲክቶክ ገጽ ላይ፣ በዘማሪት ልብነሽ ሚዲያ ፌስቡክ እና ቲክቶክ ገጽ ላይ፣ ማዶ ሀዲያ ፌስቡክ ገጽ ላይ፣ እንዲሁም በመምህር ተመስገን ሹመቱ ፌስቡክ እና ቲክቶክ ገጽ ላይ፣ በተመስገን አያኖ ፌስቡክ እና ቲክቶክ ገጽ ላይ፣ እንዲሁም ሌሎች ሚዲያዎች እልልታ ሚዲያ ፌስቡክ ገጽ ላይ እና ቲክቶክ ገጽ ላይ ኦንላይን ማስተባበሪያ ፕሮግራም ስለተዘጋጀ እናንተም ወዳጆቻችሁን ለቅድስት ቤተ ክርስቲያን የሚያስቡ የሚቆረቆሩትን ጓደኞቻችሁንም እያስተባበራችሁ በዚህ መርሃ ግብር ላይ እንድትሳተፉና ለቅድስት ቤተ ክርስቲያን አገልግሎት እንዲሆን የገንዘብ፣ የሞራል፣ የሀሳብ፣ የማቴሪያል ድጋፎችን እንድታደርጉ በቅድስት ቤተ ክርስቲያን ስም እንማጸናለን። እግዚአብሔር በያላችሁበት ቦታ ሁሉ ይጠብቃችሁ።
እሺ፣ ስሜ ዲያቆን ሌንጄቦ በየነ እባላለሁ። በቋንቋ አገልጋዮች ህብረት የትምህርትና ስልጠና ክፍል ነኝ። የእግዚአብሔር ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልን፣ ያው ይሄ በቋንቋ አገልጋዮች ህብረት ከሀገረ ስብከቱ ጋር በመተባበር በየዓመቱ የስልጠና መርሃ ግብር አዘጋጅቶ እንደሚያሰለጥን ይታወቃል። ከዚህ በፊትም 2 ዓመት በክረምት መርሃ ግብር 114 ልጆችን በማሰልጠን ልጆቹ ወደ አገልግሎት ተሰማርተው አገልግሎት እየተሰጡ ይገኛሉ እና ይሄ መልካም ተግባር ነው። ጥሩ ውጤትም እያየን ነው። ከዚህ የተነሳ ይሄ ስልጠና መቋረጥ እንደሌለበት ስላመንን አሁን በ2017 ዓመት የክረምት መርሃ ግብር ላይም ይህንን ስልጠና ለማስቀጠል የማህበሩ ኮሚቴ አባላት ማህበሩ በተቻለ ሁሉ ዝግጅት አድርጓልና ለዚህ ደግሞ ተማሪዎች ገብተው ለ2 ወር ይቆያሉ። ከሐምሌ እስከ ነሐሴ ይቆያሉ። ስልጠና ይወስዳሉ። ለሰባኪነት የሚያበቃቸውን ትምህርት ይወስዳሉ። የገጠሪቱን ቤተክርስቲያን ችግር ይፈታሉ፣ እየፈቱም አሉና ስለዚህ ይህንን መልካም ነገር ለማስቀጠል ስልጠናውን ለመስጠት ደግሞ ለተማሪዎች የሚያስፈልገውን ነገር ሁሉ ለማሟላት ማህበሩ አቅም የለም እና ይህንን የሚያስፈልጉ አስፈላጊ ነገሮችን ሁሉ ለማሟላት እናንተን በማመን ከእግዚአብሔር በታች እናንተን በመተማመን ነውና ወደዚህ መርሃ ግብር የገባነው። አሁን ይህንን ድምፅ የምትሰሙ የእግዚአብሔር ልጆች ሁላችሁም ለዚህም እንዲሆን ተማሪዎችን ለማስተማር፣ ለመመገብ፣ የሚያስፈልጉ ነገሮችን ለማሟላት ያው መርሃ ግብር አዘጋጅተናል። ለሐምሌ 8 2017 ዓመተ ምህረት ከምሽቱ 2 ሰዓት ጀምሮ ኦንላይን ላይ የገቢ ማሰባሰቢያ መርሃ ግብር ይኖራል እና በዚህ ገቢ ማሰባሰቢያ መርሃ ግብር ላይ ቅድም በተጠቀሱ የማህበራዊ ሚዲያ አማራጮች በወንድሞቻችንና በእህቶቻችን የማህበራዊ ሚዲያ ገጾች ላይ በጊዜ ተገኝታችሁ በረከቱን እንድትሳተፉ፣ ይህንን መልካም ተግባር እንድናስቀጥል፣ የራሳችሁን አሻራ እንድታስቀምጡ፣ ሰው ማፍራት አስፈላጊ ነውና ይህንን ነገር እንድታደርጉ በእግዚአብሔር ስም እናሳስባለን። ይህ ብቻም አይደለም። አሁን ይህንን የምትሰሙትን ድምፅ እናንተ ከሰማችሁ በኋላ ለብዙዎች እንዲደርስ share በማድረግ፣ copy link በማድረግ እንድታደርሱ፣ ብዙ ሰው ይዛችሁ በዛ መርሃ ግብር ላይ እንድትገኙ በእግዚአብሔር ስም እናሳስባለን። እግዚአብሔር አምላካችን ለተያዘው ለቀነ ቀጠሮ ሁላችንን በሰላም ያደርሰን እያልን እግዚአብሔር ከሁላችንም ጋራ ይሁን እንላለን። መልካም ጊዜ ይሁንላችሁ።
ሐምሌ 8
2017 ዓመተ ምህረት
ከምሽቱ 2 ሰዓት ይጠብቁን።
ከምሽቱ 2 ሰዓት ይጠብቁን።
ከምሽቱ 2 ሰዓት ይጠብቁን።
ከምሽቱ 2 ሰዓት ይጠብቁን።